ሰላም ሰላም፣ ጤና ይስጥልኝ ውድ የፈንድሻ ቤተሰቦች እንዴት አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ደህና ናችሁ? ሁላችሁም ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የፈንድሻ ቤተሰቦች ያው በጣም አስቸጋሪ ሰው ሆኛለሁ። እንግዲህ ሁል ጊዜ ይቅርታ፣ ሁል ጊዜ ጠፍቻለሁ ማለት በተደጋጋሚ የሚሰለች ቃላት ቢሆንም ግን አሁንም በጣም ይቅርታ፣ በጣም እየጠፋውም ስለሆነ መስራት በጣም እፈልጋለሁ፣ ግን ነገሮቹ አለመቻቹልኝ እያሉ ነው እንጂ ፈልጌው አይደለም የምጠፋው። ከዚህ በኋላ ግን በጣም አሪፍ አሪፍ ስራ እያያዝኩላችሁ እንደምመጣ እርግጠኛ ነኝ። I'm sure እውነት እርግጠኛ ነኝ። በደንብ እንሰራለን፣ እሰራለሁ ብዬ አስቤያለሁ። በቃ ልጆችም አሉ፣ ሌሎችም የሚሰሩ ልጆችም ስላሉ ከእነሱ ጋርም ምናምን ብለን በደንብ እንሰራለን ብዬ አስቤያለሁ። ዛሬ ግን አንድ የመጣሁበት ነገር አንድ በጣም ቅር ያለኝ ነገር አለና ስለሱ ላወራችሁ ፈልጌ ነው። ምንድነው ብትሉ ባለፈው እመቤት ጋር እመቤት ካሳ ጋር ሂጄ ደውላልኝ ጠርታኝ ሂጄ ባወራው ወሬና የአይታችሁታል እሷ ጋር የተለቀቀውን ነገር በጣም ረዥም ደቂቃ ነበር። እንደውም አስታውሳለሁ ከ40 በላይ ደቂቃ ወደ 47 ደቂቃ ነው። ታግሳችሁ ሙሉ ስላያችሁ አመሰግናለሁ። እናመሰግናለን። ግን አንዳንዶቻችሁ ያልሆነ አመለካከት የያዛችሁ ሰዎች አላችሁ። ህይወቷ ልትበጠብጭ ነው የመጣሽው ወይ ለምንድን ነው እንደ አዲስ የምታነሺው ምናምን ያላችሁ ሰዎች አላችሁና እኔ እንኳን የሚሷን ይቅርና የማንም ሰው ህይወት መበጥበጥ አልፈልግም። እንትኔም አይደለም መጀመሪያም አካሄዴም አስቤበት አቅጄበት ሳይሆን ለመበጥበጥ እኔ ሆን ብዬ ሳይሆን የሄድኩት ደውላልኝ ነው። ቤት ነይ ስትለኝ እኔ እዛ ያለውኝ ሳወራት ስላለው ነገር ላወራት ስፈልግ ማውራት አልፈለገችም ነበር። ከፈጣሪ ውጭ አሁን ማንንም አልፈልግም፣ ማንንም የምፈልግበት ሰዓት ላይ አይደለሁም ስትለኝ እኔ ምን አደረግኩ ብዬ ራሴን እያጨናነኩኝ ጸጥ ብዬ ነበር ቁጭ አልኩኝ። ሰውን ነፃነት መስጠት እፈልጋለሁ። እኔ ምንም እንዳላጠፋው ከተሰማኝም ምንም አይመስለኝም፣ ምንም ቢል ሰው ማለት ነው። ጥፋት እንዳለብኝ ከተሰማኝ ደግሞ በቃ ያንን ጥፋት ወይም ማስተካከል አለብኝ ወይም ይቅርታ ማለት አለብኝ እና ምን ማድረግ እንዳለብኝ ጠንቅቄ የማቅ ሰው ነኝ፣ እግዚአብሔር ይመስገን። ግን ያኔ እንደዛ ስትለኝ ተረዳኋት። መጀመሪያ ተናደድኩ። ምንም ያደረኩት ነገር እንደሌለ አውቃለሁ። ምንም ምንም ማንም ሰው ጓደኛ ጎድቷት ሊሆን ይችላል ምናምን፣ ግን እኔ ጋር የሚገናኝ ነገር የለውም እና ምንም ውስጤን የሚጠይቀኝ ነገር ስለሌለ እንትን አላልኩም ነበረ በሰዓቱ። ምንም ምን ሆና ነው እንዴት እንደዚህ ትላለች ብዬ በጣም ተናደድኩኝና ጭራሽ ብዬ ብዙ ስራዎች እንሰራለን ብለን ስናወራ ሰንብተን ምናምን በሆነ ቅጽበት ነበር እንደዛ ያለችኝና ምን አደረግኩ ብዬ እንትን አልኩ፣ ተናደድኩ በሰዓቱ እንደዛ ስትለኝ ማለት ነው። ምንም ሰው ጎድቷት ይሆናል እኮ እኔ አውቃለሁ የሆነ ነገሩን ችግር እንዳለ ማለት ነው። ግን ያ ሰው ማለት እኔ ስላልሆንኩኝ ማን ይጉዳት ምን ይሁን የማውቀው ነገር የለም። ግን ከዛዎች ከጎዳት ሰዎች መሀል ውስጥ እኔ ከሆንኩም አላውቅም፣ እኔም ልሆን እችላለሁ እኮ ሳላውቀው ያጠፋኋት ነገርም ካለ ማለት ነው። እና በሰዓቱ እንደዛ ተናደደች፣ እንደዛ ተናዳ ማንንም አልፈልግም ስትለኝ እኔም ተናደድኩኝና ምንድን ነው ያጠፋሁሽ? እኔ ያጠፋሁት ነገር አለ ያደረኩሽ ነገር አለ ብዬ ስመልስላት ምንም አላለችም፣ ዝም አለች ማለት ነው። ከዛ ከረዥም ጊዜ በኋላ አሁን ባለፈው ቪዲዮ የሰራን ሰዓት ወደዚህ ወደ አዲስ አበባ መጥቼ እኔ ጎጃም እያለሁ ነው ያን ነገር ያወራነው የነበረው። ጎጃም እያለሁ ነበር ያን ያወራን። ከዛ እዚህ መጥቼ ከሆነ ሰዓት በጣም ቆየችና የት ነሽ አዲስ አበባ ነው እንዲ ያለሽው ምናምን ብላ ጠየቀችኝ። አዎ ስላት በቃ ቤት ነይ ምናምን ብላ እንትን አለችኝ ማለት ነው። ስልኬ ጠፍቶብሽ ከሆነ ብላ እንዲሁም ስልኳን ጨምራ ላከችልኝ። ከዛ እሺ ብዬ ልክ እሷ ዛሬ እንደጻፈችልኝ በበነጋታው ነው የሄድኩት። በበነጋታው ሄጄ አስቤበት ስለዚህ ማውራት ፈልጌ ምናምን አይደለም፣ ግን በቃ ያን ስትለኝ ምን ተሰማኝ? በሰዓቱ ያንን ጽሑፍ ስትጽፍ ቢሰማኝም ግን ከነባ ጋር ያላቸው ነገር ጥሩ ስላልነበረ በቃ በሱ ተናዳ በዛ ስሜታዊ ሆና ነው ወይስ ደግሞ ከ prank እኔ prank አድርጊያቸው የሆነ ሰዓት ብጥብጥ ላይ አልነበሩ በሱ ምክንያት ነው የተለያዩት እኔ ነኝ ማለት ነው ምክንያቷ ብዬ ራሴ በጣም እየጠየኩት ነበረ። በውስጥ የሚጠይቁኝን ሰዎችም በቃ ለመመለስ ተቸግሬ ነበረ። ማለት ምንም የማውቀው ነገርም ስለሌለኝ ለማወቅም ደግሞ መንገዱንም ጊዜውንም ሰዓቱንም ስላላገኘሁ ለማወቅ በፈልግም ማወቅ አልቻልኩም ነበረ።
እና በምክንያት እንደተራራቁም ሆነ ምን ወይም በውስጥ እየተገናኙ ነው ወይስ ምናምን ብዬ እዛ ላይ በሷ ቪዲዮ እንዳያችሁት ሁሉንም ለመግለጽ ሞክሬያለሁ። ነገር ሲደጋገም ስለሚሰለች እሱን ለመግለጽ ሞክሬያለሁኝ እዛኛው ቪዲዮ ላይ ማለት ነው። እና እንደዛ ብዬ እንትን አልኩኝ። ግን ካሰቡት ላይቀር እናንተም በውስጥ የሚጠይቁኝን ሰዎችም ሁላችሁም እኔም ማወቅ ስላለብኝ ማወቅ ያለብኝን ነገር ለማወቅ ጠየኳት መጥቼ ቀስ ብዬ፣ ምናልባት እግዚአብሔር አምላክ በእኔ ምክንያት ሊያስታርቃቸው ከወደደ፣ በእኔ ምክንያት የሚስተካከል ነገር ካለ ብዬ መጠየቅ ያለብኝን ነገር ጠይቂያታለሁ። ይህን ደግሞ እንደ ጓደኛ፣ እንደ በቃ እንደ ራስ፣ እንደ ሴት አስባችሁ ስታዩት ማንኛውም ሰው የሚያደርገውን ነገር ነው የጠየኩት። የተለየ ነገር አላደረኩም። ሰው ሲያጣላ ነው የሚሰደበው እንጂ ለማስታረቅ ሲሞክር በረሳሽው ነገር፣ የረሳችውን ነገር እንደዚህ አድርገሽ ምናምን ብዬ ያስወቅሳል ብዬ አላምንም። አሁን እኔ ከፍቅረኛዬ ጋር ብጣላ በተራራቅኩበት ሰዓት፣ በተረጋጋሁበት ሰዓት መጥቶ ከአንድ ዓመትም በኋላም ቢሆን ተረጋግቼ ባለሁበት ሰዓት እንትን ቢለኝ ከስሜት ወጥቼ መወሰን በምችልበት ሰዓት ነው እንደውም የሚጠይቁኝ። ከአንድ ዓመት በኋላ መጣ አንድ ጓደኛዬ ብትጠይቀኝ እንዴት ነው ማስታረቅ ማቀራረብ የሚቻልበትን መንገድ ምናምን ብታወራኝ በጣም ነው ደስ የሚለኝ። ወይ አይሆንም ብዬ ውሳኔን አስቀምጣለሁ። ምክንያቱም ለአንድ ዓመት ለረዥም ጊዜ ስትቆዩ ትወስናላችሁ፣ ለውሳኔ ቅርብ ትሆናላችሁ። በቃ ብዙ ጊዜ ፈጅታችሁበት ያሰባችሁበት ጉዳይ ላይ ስትጠየቁ ለመወሰን አትቸገሩም። እና በስሜት ሆነን፣ ስሜታዊ ሆነን ስንናደድ፣ ስንበሳጭ፣ በሆነ ነገር ስሜታዊ ሆነን የምንወስነው ውሳኔ እና ተረጋግተን ሀሳቦችን አስበን ከልባችን የምንወስነው ውሳኔ አንድ አይደለም። ስለዚህ ተረጋግታ ከአንድ ዓመት በኋላ መጥቼ ብጠይቃትም እኔ ትረጋጋ ብዬ አይደለም ለአንድ ዓመት የቆየሁት። በእርግጥ ግን ደግሞ ከአንድ ዓመት በኋላ ብጠይቃትም ይሄ መጥፎ አይደለም፣ የሚያሰድብም ምንም ያስብልም አይደለም፣ እንደኔ ማለት ነው። እንደናንተ ከመሰላችሁ ደግሞ ይቅርታ። እና ለ comment ለጻፋችሁት መልስ ነው ይሄንን እንትን ያልኩላችሁ። ይሄን እንትን ስላችሁ የቆየሁኝ ምናልባት በተለየ መንገድ የተረዳችሁ ሰዎች ካላችሁ እንዳትረዱ ስለፈለግኩኝ ነው። እና ውድ ቤተሰቦቼ ምን ቅራ ላይ መሰላችሁ? ሌላ ጓደኛዋ ጸደ የምትባለዋ ጓደኛ ባይ እንዳያችሁት ቪዲዮ እንዳያችሁት እንግዲህ መቤት ጋር የተለቀቀውን መታ አንቺ ህይወት አልትበጠብጭ ነው ወይ የመጣሽው ብላ አንቃኛለች። ሀብሌ ሁሉ ተበጥሶ ጠፍቶኝ ነበር ሁላ እንደዚህ ስታቀኝ ስትታገለኝ ማለት ነው። ማርያምን የምሬ ነው ተበጥሷል። Serious ማለት ነው። ጠፍቶኛል። ሲጀመር ቀጣጥዬ ነው እንጂ ያደረኩት እግዚአብሔርን የምሬ ነው የመበጠሱ ማለት ነው። እና እንደዚህ የማነቅ ሙከራ ጭራሽ አድርጋብኛለች። አይታችሁታል። እስኪጨልም ነው የተጨቃጨቅ ነው በጣም በቃ ነገሮችን አንዳንዴ ሰው እናንተ ያሰባችሁትን ነገር ቀርቶ ባላሰባችሁት መንገድ ሆኖባችሁ ከመላክነት ወደ ሰይጣንነት የሚቀየር ነገር መቶባችሁ ያውቃል። በቃ እናንተ ያሰባችሁት ሌላ፣ የሚፈጠረው ነገር ሌላ። እና ልጅቷ እንግዲህ ምንም አታውቀኝም፣ አላውቃትም። ሚዲያ ላይ ነው የማውቃት፣ እሷ ላይ እሷ ጋር ነው የማውቃት። ለዛውም ከዛ በፊት የትም አላውቃትም። ከመቤት ጋር ነው ያየኋት። እሷም የምታውቀኝ አይመስለኝም። ማንነቱን ሰውን ሳታውቅ፣ ማንነቱን ስላችሁ ማንም እምላችሁ እኔ ምንም ማለት ሁኜ ሳይሆን እኔ እመቤት እሙ ምንድናት? ሰው የምትጎዳ ሰው ናት ወይ? የሆነ ተልእኮ ያላት ሰው ናት ወይ? እሷ ልታጠቃት ነው የመጣች ወይስ ልትጠቅማት ነው የመጣች ወይስ ልትጎዳት ምን የሚለውን ነገር ጠንቅቆ ሳያቅ ሰው እንዴት ደርሶ ፊት ይላል በሰው ላይ? እንዴት እንደዚህ ይደረጋል? እኔም እኮ የራሴ የሆነ እንትን አለኝ፣ የራሴ የሆነ ክብር አለኝ፣ የራሴ የሆነ ህይወት አለኝ። ማንም እየመጣ የሚፈነጭብኝ፣ ማንም እየመጣ የሚዘልፈኝ፣ ማንም እየመጣ የሚሰድበኝ አይደለም። ነባ ባለፈው የተሳደበውን አልረሳውም። እዚህ ከማንም ጋር ምናምን እሱ ማን ስለሆነ ነው ገደል መግባት ይችላል። አይመለከ ይሄን ቪዲዮም ሊያዩ ይችላል። አይመለከተኝም። እዚህ ጋር ክብር ሌላ ነው፣ ስራ ደግሞ ሌላ ነው። እና ማንም ሰው እየመጣ በሰው ላይ መረማመድ የለበትም። በተለይ የቀረው ነገር ጥንቅር ይላል እንጂ በክብር የሚመጣብኝ ሰው አልወድም በጭራሽ። እና እሷ ደርሳ ጥጥጥጥጥጥ ስትልብኝ ቆየች፣ ምንም በማታውቀው ነገር። እኔ ነኝ ህይወቷን የምመራው እኔ ነኝ አለች። በቃ እኔ ነኝ የእሷ ማናጀር አለች። እኔ ነኝ የእሷ በቃ ሁሉ ነገሯ፣ እኔ አእምሯን ውስጥ የስራ ማናጀሯ ሳይሆን የዚህ የአእምሯ ማናጀር እኔ ነኝ ያለችው። እኔ ነኝ አስቤ ማስተዳድራት ነው ያለችው እሷ። የሰው ልጅ ደግሞ ራሱ ነው የሚያስተዳድረው። እኔና እሷ በደንብ በንግግር ተነጋግረን የፈታነው፣ ተለቃቅሰን ምን ብለን የጨረስነው ጉዳይ ነው አይደለም። እሷ ምን ቤት ናት መታ እሷ እኔ ጋር ፊት የምትለው? እና ይሄ ምን ቅር አሰኘኝ። እመቤት ምን ብትላት ነው ስለ እኔ ብዬ ነው እንትን ያልኩት። እመቤት ስለ እኔ የነገረቻት ነገር ጥሩ አይደለም፣ ያልሆነ አመለካከት ነው የነገረቻት እንጂ ጥሩ ነገር ብትነግራት ኑሮ እሷም ይሄን ያህል ደፈሬታው አይኖራትም ነበረ ብዬ ነው ያሰብኩት። እንጂ የሰው ልጅ ማንም ከመሬት ተነስቶ እሷ ከኔ የምትበልጥበትም ነገር የላትም፣ የምታንስበትም ነገር የላትም። እኔም ከእሷ የምበልጥበት የለም፣ የማንስበትም ነገር የለም። እንደ ሰው ግን መከባበር ካለ መከባበር ነው። ማንም አይደለችም፣ ምንም አይደለችም። እሷ በሰው እንትን መታ የሰውን ሕይወት ለማጥፋት እንዲህ እንዲህ የምትልበት አቅም ሊኖራትም መብት ሊሰጣትም አይችልም። እና እንግዲህ እንዳያችሁት በጣም ያሳዝናል። እኔ ስላዘንኩኝ ነው። ቪዲዮን አይታችሁታል መቼም ብዬ ስለማስብ በጣም የሚያሳዝን ነገር ስለሆነ የሰው ልጅ በምን አይነት መንገድ ነው መኖር የሚችለው? እውነት ከምሬ ነው። እንደዚህ ለሰው አስባችሁም ሳታስቡም በቃ እንደዚህ ነው፣ ስታስቡም ጠላት ምንድን ነው? አሁን ልጅቷ ያደረገችው ነገር ልክ ነው ትላላችሁ? እንዴት ነው? እና በጣም ነው የሚያስጠላው። በዚህ አጋጣሚ እንደተረዳሁት ነገር እሙ ጋ የተደበቀ የማላውቀው ማንነት እንዳለ ነው። እኔ ከእሷ ጋር አንድ ሀገር ልጅ ነን፣ እኔ የሀገሬ ልጅ ነች ምናምን እያለች ነበር። አይደል ነው? እኔ አይገባኝም፣ አላውቅም። እንደ ሀገር ልጅ ከሆነ፣ እንደ ሰው ከሆነ የምናስበው እንደ ሰው እናስብ። እንደ ሀገር ልጅ ከሆነ ደግሞ እኔም የሀገሬ ልጅ maybe የሰፈር ልጅ ልትሆን ትችላለች፣ የሰፈሬ ልጅ የሰፈሯ ልጅ ልትሆን ትችላለች። አብሮ አደግ ጭቃ አቡክተው ምን ብለው ያደጉ ሰዎች ሊሆኑ ይችላሉ። በሱ ብቻ ደግሞ የሰው ልጅ እንትኑ አይገለጽም። ዋናው ትክክለኛ ሰው መሆን ነው። እና እንግዲህ እኔና እሷን አጣልታ ብቻቸውን እንዲሆኑ እሷን ገለልተኛ እኔን ለማድረግ የሆነ የፈለገችው ወይም እመቤት ካሳ ስለ እኔ መጥፎ ነገር ነግራት ያንን የሆነ እኔ ጋ ያንጸባረቀችው እኔ አላቅም። እና በጣም ቅር ብሎኛል። በእመቤትም ቅር ተሰኝቻለሁ። ልጅቷን ቅር ተሰኝቻለሁ ብቻ አይደለም፣ በጣም ማየት የማልፈልጋት ሰው ናት። በጣም በህይወቴ እኔ ሰው ተጣልቼ እንደዚህ እንትን ብዬ ምናምን አሁን ማላወራው የዘጋሁት ሰው ምናምን የለኝም። እኔ ምንም እንትን ነው ማለት ውስጤ ለይቅርታ በጣም ቅርብ ነው። ግን እሷ ይቅርታ ብትለኝ እንኳን፣ ተሳስቷት ብትለኝ እንኳን መቼም ነው ይቅርታ ማላደርግላት። ምክንያቱም ምንም በማይመለከተኝ በላም ባልዋለበት ኩበት ለቀማ እኔ ያሰብኩት ሌላ የተፈጠረው ሌላ ነውና ምንም አእምሮ ራሱ ያላት አይመስለኝም። በነገራችን ላይ ትክክለኛ አእምሮ ያላት አይመስለኝም። የተዛባ እንትን ነው ያላት ይመስለኛል አስተሳሰቧ ራሱ ማለት ነው እንጂ ትክክለኛ ሰው ቁጭ ብሎ እንግዲህ የጠራችኝ እኮ ደግሞ ደውላ እሙዬ እንዴት ነሽ? ከእሷ ስልክሽን ተቀብዬ ነው ባለፈው ያወራሽውን አይቻለሁ እና በቃ ማንን ልፈልግ እያልኩ ነበረ፣ ሰው ማን ያግዘኝ እያልኩ ነበረ። አንቺ ሳገኝ ደስ ብሎኛል። እኔ ደግሞ ጅሎ በቃ ደስ ብሎኝ እየሮጥኩኝ እየተጣደፍኩ እንዴት እንዳሄድኩ ማለት ነው። ሰዓት እኮ መሽቷል። ከሰዓት በኋላ ወደ ስንት ሰዓት ነው? ወደ ማታ ምሽት አካባቢ ነው። ወደ 10 ሰዓት ነው ምናምን አካባቢ ነው የደረስኩት። ከ10 ሰዓት እስከ 1 ሰዓት በሉት እንደዛ ስንጨቃጨቅ የነበረው እስከ 12 ሰዓት ምናምን ማለት ነው። 10 ሰዓት ወይ 11 ሰዓት አካባቢ ነው የደረስኩት። እና እኔ እንደዛ በዛ ሰዓት ተጣድፌ የሄድኩት በቃ አሪፍ ነገር ነው ልናመቻች ነው ብዬ ማለት ነው። እና እናንተ ያሰባችሁት ሌላ የሚሆነው ሌላ፣ እንደዚህ ሲሆን እጅግ በጣም የሚያሳፍርና የሚያስጠላ ነገር ነው። ትክክለኛ ሰው ብትሆን ኖሮ እንደዚህ አይደለም የምታደርገው። እንደዛ አድርጋ አጓጉታ ጠርታ የማነቅ የግድያ ሙከራ አይደረግም፣ በፍጹም አይደረግም። ይሄ ከትክክለኛ ሰው እንትን የሚጠበቅ ነገር አይደለም እና በጣም ያሳዝናል። ለማንኛውም ውድ ቤተሰቦቼ በሌላ ስራ ከሌላ ሰዎች ጋራ በሌላ ስራ ባሪፍ ባሪፍ ስራ እመጣለሁኝ። እንግዲህ ስለምታከብሩኝ፣ ስለምታዩኝ፣ ስለምታበረታቱኝ ከልብ አመሰግናችኋለሁ። በጣም አበዛሁባችሁ መሰለኝ። ያው በጣም የተሰማኝ ነገር ስላለ ለምን ጠፋሽ ከምትሉኝ በዛው የሰራነውን ለማሳወቅ ስለፈለኩኝ ነው በዚህ የመጣሁት ማለት ነው። ትንሽ ወሬ አሰልችታችሁ ከሆነ በጣም ይቅርታ። በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ ኢትዮጵያን ሰላም ያድርጋት። በድጋሚ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። በጣም አመሰግናለሁ። Like፣ share፣ subscribe እያላችሁ እያደረጋችሁ እንድታበረታቱኝ ስል በአክብሮት እጠይቃለሁ።
ደህና ሁኑ።